እንደው ልቤር እኔ ልለምናችሁ ስለ
በጣም የሚያሳዝንና ልብ የሚሰብር ነገር ነው የተሰማው ማለት ነው። ዱባይ ያላችሁ ሁላችሁም ማስጠንቀቂያም እንዲሆናችሁ ይህንን ቪዲዮ like እያደረጋችሁ ለሰው ማዳረሳችሁን አትርሱ። ያሳዝናል፣ ልብ ይሰብራል። ከዚህ በፊት እንግዲህ ዱባይ ላይ ምህረት አዋጅ በወጣበት ጊዜ በምርመራ ጊዜ 67 ኢትዮጵያውያን በቫይረስ ተጠቁ ተባለ። ከዚያም በድጋሚ ወደ ስንት ወደ 13 ነው ምናምን እንደዚሁ መጠቃታቸው ተነገረ እና በጣም ያስደነግጣል። ይሄ ሁሉ ሰው ቁጥሩ ቀላል አይደለም። ይሄ ሁሉ ሰው የመጣው ሰርቼ እለወጣለሁ፣ ብር አገኛለሁ፣ ቤተሰቦችን እለውጣለሁ፣ ራሴን እቀይራለሁ ብሎ ነው። ምንም እንኳን አይተን ከማናውቀው ሀገር እንደዚህ አይናችንን ጨፍነን የመጣ ነው ማለት ነው። አብዛኞቻችን አላማችን አንድና አንድ ነው። ገብቷችኋል? ታዲያ ሁሉ ሰው እንዴት እንደዚህ ሊጠቃ ቻለ? በእውነት የሚለው ነገር በጣም ነው የሚያሳዝነው። አንድ ትልቅ ሀገር ላይ ነው የምንኖረው። ብዙ መጠንቀቅ የሚቻልበት ነገር ነው። ብዙ ጥያቄ ይፈጥርባችኋል። እውነትን ለመነጋገር በጣም የሚያሳዝን ልብ የሚሰብር ሆኖም ታለ ግን ጥያቄ ይፈጥርባችኋል። ታዲያ ዛሬ የሰማሁትን ስሰማ እነኛ ሰዎችስ በምን አይነት ሆነው ይሆን እንደዚህ አይነት ችግር ውስጥ የገቡት የሚለው ነገር የመጣልኝ ማለት ነው። አሁን ላይ የ65 ኢትዮጵያውያን የራቁት ቪዲዮ ቴሌግራም ላይ ተለቀቀ ከዚሁ ከዱባይ። እጅግ በጣም የሚያሳዝን ልብ የሚሰብር ነገር ነው። ምንድን ነው የተፈጠረው? ዝርዝሩን ተከታተሉ። የትም እንዳትሄዱ፣ like አድርጉ እባካችሁ። ዱባይ ያላችሁ ተጠንቀቁ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ ሰላማችሁ ብዝት ትርፍርፍ ይበልኝ እያልኩኝ ቀጥታ ወደ መረጃውን ማቀናላችሁ ማለት ነው። በጣም የሚያሳዝን ልብ የሚሰብር ነገር ነው በየጊዜው የሚሰማው። ከዚህ በፊት እንግዲህ የ23 ሴቶች ኢትዮጵያውያን ሴቶች እነሱ ቲክቶከሮች ናቸው። አንበሳ እንዲወርድላቸው አንበሳ እንዲለቀቅላቸው በገዛ እጃቸው እምሟቸውን ፎቶ አንስተው ለዲያስፖራ መላካቸው ከዚህ በፊት ተሰምቷል። አይሆንም፣ አላኩም፣ አይደረግም እያለን ሆይ ሆይ ስንል ቪዲዮቸው ተለቆ በጣም ተደመናል። አንበሳ እንግዲህ አንድ አንበሳ ስንት ቢሆን ነው ለአንበሳ ይህን ያህል ሰው መሙን ፎቶ አንስቶ የሚልከው የሚለው ነገር አለኒ ሁሉ ነገር ጥያቄ ነው። እውነት እውነት ለመነጋገር ሁሉም ነገር ጥያቄ ነው የሚፈጥርብኝ፣ መልስን ያጣሁት ለሁሉም ነገር ማለት ነው። ታዲያ ዛሬ የተሰማው ነገር ያሳዝናል። በጣም ብዙዎች እያለቀሱ ነው ያሉት፣ በጣም ብዙዎች በሚባል ደረጃ ማለት ነው። ስንቶች ራሳቸውን ጎድተዋል የሚለውን ነገር ቤት ይቁጠረው። ምንድን ነው የ65 ኢትዮጵያውያን የራቁት ቪዲዮ ተለቀቀ። እነኚህ ሰዎች እንግዲህ እስከ ዛሬ ድረስ ቪዲዮአቸው ተይዞባቸው ስንቱ ነው 2 ዓመት 3 ዓመት ብር ከእጅ ከእጁ የተቀበለ የሚሰጠው ማለት ከዛሬ ነገ ይለቀቅብኛል ይለቅባቸዋል እየተባሉ ሁሉም ብር ይከፍሉ እንደነበረ ነው መረጃው የወጣው ማለት ነው። በአሁን ሰዓት እውነት ለመነጋገር ያሳዝናል፣ ልብ ይሰብራል። ተደፍረውም ቪዲዮቸውም ተቀርጾ በዚያ ላይ ደግሞ ከጠዋት ጀምረው እስከ ሌሊት ግማሽ ሌሊት እስከሚሆን ድረስ ተገትረው ውለው ወር ስደርስ ደሞዛቸውን ተቀብለው ልክ እንደሰራ ሰው ከእጃቸው መንትፈው ይወስዳሉ ማለት ነው። ለምን ያ ነገር እንዳይለቀቅብኝ በማለት በጣም ነው የሚያሳዝነው። እነኚህ ሁሉ ሴቶች እንግዲህ ቪዲዮቸው ሲለቀቅ አንዳንድ ሴቶች ቁምጣ ለብሰው የሚሄዱ አሉ። በጣም ስርዓት አለባበሳቸውም ትንሽ ከበድ ያለ ሰዎችም እንዳሉ ሁሉ ግን አንዳንዶቹ በጣም ምስኪኖች ምንም የማያውቁ ስራ እናስገባቸዋለን ብለው ደውለው ሲሄዱላቸው እንግዲህ እኔ እንጃ በጣም ነው የሚያሳዝነው። በጣም መሲ ብርጅስቶን እንግዲህ በዚህ ጉዳይም መልስ ሰጥታለች። ብዙ የዱባይ ሴቶች ባለጌዎች ናቸው፣ ስራቸው እንደዚህ እንደዚህ ነው እየተባለ እንግዲህ የሚወራው ነገር እጅግ በጣም የሚያሳፍር አንገት የሚያስደፋ ነገር ነው። መሲ እንግዲህ ሌሎችም በዚህ ጉዳይ መልስ ሰጥተዋል፣ እነ ተሙ ምናምን ማለት ነው። መሲ እንግዲህ ቄጥም አለኝ ጦትም አለኝ፣ ከፈለግኩኝ እያወዛወዝኩኝ እንደ ማንኛውም ሰው አንበሳ እንዲወርድ ልማድረግ እችላለሁ። ነገር ግን እኛ የዱባይ ሴቶች ለፍተን ጥረን ግረን የምናድርነን ዛሬ ነጋዴ ነኝ፣ ነገ ደግሞ አከፋፋይ እሆናለሁኝ ብላ መልስ ሰጥታለች። ለሁሉም እንግዲህ እነ ተሙም እንግዲህ ያው ተሙም ሲጨምርበት ስትለው ተሙም ምንም የምጨምረው ነገር አይኖርም ሲል መልስ ሰጥቷል ማለት ነው። በርካቶችን እንግዲህ አንገት እስከ ማስደፋት ከዚህ በፊት እግረኛው ላይ እንግዲህ ቀርባ አንዲት እህታችን ስትናገር የነበረው ነገር እጅግ በጣም የሚያሳፍር፣ በዚያም ተያይዞ እንግዲህ አንዳንድ ሰዎች ሀሳብ አስተያየታቸውን እየሰጡ ይገኛሉ ማለት ነው። ልብ የሚሰብር ነገር ነው። እነዚህ እህቶቻችን አብዛኞቹ በጣም ምስኪኖች፣ የት እንደሚሄዱ የማያውቁ፣ ጠፍታችሁ ጃዛ ቤት ቁጭ ስትሉ ስራ የሆነ ሰው ደውሎላችሁ ስራ አገኘውላችሁ ኑና ስራ ላስገባችሁ ሲባል በጣም ደስ ይላል። አበሻ ሲሆን ደግሞ ምንም የሚያስፈራችሁ ነገር የለም። ጸጥ ብላችሁ ትሄዳላችሁ። እንደዚህ እናንተ ተጎድታችሁ ወድቃችሁ ተሰብራችሁ ተቸግራችሁ እንደዚህ ክፋት የሚያደርግብኝ ሰው አለ ብሎ ማሰብ ይከብዳል። እውነት ለመነጋገር በጣም ይከብዳል። እንኳን አበሻ ሌላ ዜጋ ቢደውላችሁ ትሄዳላችሁ።
አሁን ላይ በየትኛውም ሀገር አበሻ ለአበሻ በጣም ተጨካክኗል። እውነት ለመነጋገር በጣም የሚያሳዝን ነገር ነው። ልብ የሚሰብር ነገር ነው። እያየናቸው ነው። በተራ ነገር ህይወታቸውን ሲጠጣጡ እያየናቸው ነው። እንደዚህ ሴትን እንግዲህ እርስ በርሳቸው እየተሻሻጡ አንዷን ጓደኛዋን ለሌላ ሰው በመሸጥ በዚህ አይነት ሁኔታ ላይ የምናየው ነገር ነው እና በጣም የሚያሳዝን የመጨረሻው ዘመን ላይ ደርሰናል ማለት ይቻላል። እና እባካችሁ ተጠንቀቁ። እዚህ አረብ ሀገር በጣም የሚያስጠላው ነገር ምንድን ነው? በቃ ሺ ብትጯጯሁ ሺ ብትጮሁ ማንም ሰው ዞር ብሎ የሚያችሁ ሰው የለም ማለት ነው። በጣም ነው የሚገርመኝ። የኛ ጎረቤት አሁን ሁሌ ነው የሚጣሉት፣ እኛም ሆነን ሌላ ጎረቤት ግን እነሱ ቤት የሚሄድ ሰው የለም ማለት ነው። ስለዚህ እኛ የፈለገ ነገር ብንጮህ እንኳን አይደለም በሴት አቅም ማንም ሰው ዞር ብሎ የሚያችሁ የለም። በጣም የሚያስጠላው ነገር ይሄ ነው። አገራችን ቢሆን ግን የሆነ ጩኸት ሲሰማ ልጅ እንኳን ሲቀጣ ጎረቤት ይመጣል። የእኛ ሀገር እኮ ባህላችን በጣም ነው ደስ የሚለው እውነት ለመነጋገር። ግን እዚህ ሀገር ተመልከቱ ከኛ ጋራ ምን ያህል ርቀት እንዳላቸው። ሁሉም ሰው ችግሩን ይፍታ ነው እንጂ በሰው ጉዳይ ማንም የሚገባ የለም። እኛ እንግዲህ አብዛኞቻ መገላገል የሚባል ነገር የለም፣ በሰው መሀል መግባት የሚባል ነገር የለም። ምን የለ። በጣም እኮ የሚገርሙ ናቸው። ታዲያ እነኚህ ሰው ናቸው እንዲ? ኧረ ኢትዮጵያ ሀገሬ ትግደለኝ ለዚህ ለዚህስ ማለት ነው። እና ለማንኛውም ተጠንቀቁ። ስራ አጣሁ ብላችሁ ከዚህ በኋላ ወንድ ደላላ ነኝ ስራ አስገባለሁ እንደዚህ እንደዚህ ብላችሁ በጭራሽ አምናችሁ እንዳትሄዱ። እናንተ እንደ መደፈሩት ሌላው ሌላው ነገር ቀላል ነው። በሽታም አለ፣ በሽታም አለ። እነኛ ሰዎች እንግዲህ የምህረት አዋጁ በወጣ ጊዜ እንግዲህ ወደ 67 እንደገና በድጋሚም ብያቸዋለሁኝ። እነዚህ ሁሉ እህቶቻችን በምን አይነት ሁኔታ ላይ ነው እንደዚህ አይነት በሽተኛ ሊሆኑ የቻሉት የሚለው ነገር ማሰብ መቻል አለባችሁ። ስንቶቹ ናቸው በምን አይነት ሁኔታ ውስጥ ሆኖ እዚህ ችግር ውስጥ ገቡ አናቅም። እና ጥንቃቄ አድርጉ። ከዚህ በኋላ ግን ኮንትራት ቤት ያላችሁ አትጥፉ። በውጭ ጥሩ ነገር የለም። እዚያው ኮንትራት ቤት ይሻላችኋል። ሁሉም ነገር እዚያ አሪፍ ነው። ጠፍታችሁ ምንም የምታገኙት ነገር የለም። እጃዛ ቤት ቁጭ ብላችሁ ወጪ ወጪ ወጪ፣ ገቢ የለም ማለት ነው። ሁሉም ነገር 2000 ቢከፈልሽ 2000 ነው ወጪው ተመልሶ ማለት ነው። በዚያ ላይ 2 ወር 3 ወር ስራ ፈተሽ ቁጭ ካልሽ ምንድን ነው ጥቅሙ? የቤት ኪራይ ይጠራቀማል፣ ቀለብ ይጠራቀማል፣ ብዙ አስቤዛ ያስፈልግሻል ለራስሽ፣ ለተለያየ ነገር ወጪ አለና እኔ ማንም ሰው ጠፍቶ እንዲጠፋ አልፈልግም፣ አልመክርም። እንደዚህም ደግሞ ብዙ አይነት ችግር አለ። ትደፈራላችሁ፣ ቪዲዮችሁ እንለቃለን፣ ብር አምጡ በየወሩ ከእጅ ከእጃችሁ እየተቀበላችሁ ትሰጣላችሁ ማለት ነው። እና እነኚህ እህቶቻችን ላይ የደረሰው ነገር ይሄ ነው እና ተጠንቀቁ። እዚያው ባላችሁበት ኮንትራት ቤታችሁ ቁጭ በሉ። ከዚህ ውጭ ግን የወንድ ደላላ የሚባል ነገር በጭራሽ አምናችሁ እንዳትሄዱ ከዚህ በኋላ ተጠንቀቁ። ይሄው ስንት እህቶቻችን ጉድ ሆኑ ማለት ነው። ከዚህ በኋላ ሱቅም ብንወጣ የሆነ ነገርም ብንሄድ በቃ አምነን እንኳን ታክሲ እንዳንደውል ያደረጉን። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ወይኔ ጉዴ! ከዚህ በኋላ ያበሻው እንዳምኖ ታክሲ ላይ መውጣት ራሱ ከባድ ነው የሚሆነው እና ተጠንቀቁ እናቴ። እንደዚህ አስቀድመን መጠንቀቅ ይሻላል ከመያዛችን በፊት። ለማንኛውም በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛ። እጅግ በጣም ነው የሚያሳዝነው እውነት እየተካሄደ ያለው ነገር በጣም ያሳዝናል። የሀገራችን አልበቃ ብሎ በሰው ሀገር፣ ኧረ በስመ አብ። እና ቤተሰቦች የራሳችሁን ጠብቁ። ማንንም ሰው አትመኑ። ከራሳችሁ ውጭ ማንንም ሰው አትመኑ ነው የምላችሁ። በድጋሚ እስከምንገናኝ ድረስ የዛሬው ቪዲዮ ይመስላል። Like እያደረጋችሁ ባካችሁ ሌሎቹም አድርሱ። ሰው ለሰው ተጨካክኗል። ሊያ በቃ እኛ የምናውቀው ሰው አይደለም አሁን ያለው ማለት ነው። ሁሉም ሰው ጨካኝና ራስ ወዳድ ብቻ ነው ያለው ሰውና ፈጣሪ ጠብቀን። በድጋሚ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።